እኔ የምላችሁ ቤተሰቦች አሁን ማለት ነው ግራ የገባኝ ነገር ማለት ነው ማንን እናስታርቆ እስቲ? የቱክቱኮቹን ጫጫታ ነው ወይስ የዛ የዩቱብ የኢትዮጵያን እናስታርቆ? ምን የትኛ እንይዘው? አሁን እንግዲህ ስትንጫቸው እሰይ እልልልልልልል ሩታና አብርሽ፣ ሩታና አብርሽ ተለያዩ፣ ሩታ አብርሽ ታፍኖ ነበረ ተገላገለ ስትሎ ነበረ። ደህና ናቸው አላቸው፣ ጮጋራቸው እንደው ፈጫል፣ አይምሮቹ ምናምን ትክክል ይሰራል። እንደው ማለቴ እየበላችሁ ነው እየጠጣችሁ ነው አይምሮቹ ወይስ የተዞረበት አይምሯችሁ አሁን ደህና ሆናችኋል ወይስ ወደ ኢትዮጵያ ወስደን እንደው እናንተ አይናታችሁን የተበላሸውን እናስተካክለው? ዛሬ የመጣሁበትን ከእንግዲህ እኔን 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 ይምታ እኔን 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 ፏድዬ ፈዋድ ባለፈው ፍቅርቴ ሁለት ጎረምሳ ወደ ቤት ወስዳ አስደበደበችው አብርሽን። እንግዲህ ፉአድ የት ገባ የት ገባ አምጡልኝ እያልኩት ዛሬ መጣ። ሲመጣ እንዴት እንዳየሁት እጁ ተሰባብሮ ታሽጎ ነው ያለ ልጁ። ደግሞ ምን ልትሰራ ነው እነ እንትና ቤት የርከው? ትላንትና ላይ ብለህ ስትገባ እንዴት አላሳየንም? ወይስ ልጁ ዛሬ ነው እጁን ታሰሳስሮ መጣ? ፍቅርተ እያለቀሰች ፍቅርተ እያለቀሰች ምንድን ነው አለች ባለፈው፣ ውጣልኝ ከቤቴ አንተ ምን አለክ? ይሄ ፎቶ ነው የልብ ልብ የሰጠ ፎቶን አነሳለሁ። ምን አለክ ከዚህ ቤት? ቤት የእግዚአብሔር ነው እናቴ አይባልም። ሰው ቤት ውጭልኝ አይሉም አይባልም። እሺ ውሻ ራሱ ውጭልኝ አይባልም። እኳ ሰው አይደለም ሰው ተይና ማለት ነው። ውጭልኝ እኮ ነው አልሽ። ጎረምሳን ይዘሽ ሄደሽ በዛ ላይ ባል አለ ምስት ያለው ባል ማለት ነው። ይዘሽ ሄደሽ ውጭልኝ እኮ ነው አልሽው ልጁ ማለት ነው። አስደበደብሽው፣ በረንዳ ላይ አስወገዝሽው። ከዛን ደግሞ ወይ ይዞ ሄዶ የሆነ ቦታ እንደዚህ ሰባብሮ እስከሚጥለው ቆመሽ እያየሽ ነበር አሉ። እና ግርግዳ ነሽ እንዴ አንቺ? በዛ ሰዓት እንደሱ እንደዚህ ሲመጣ ሰው እንኳን ይጮሃል እኮ ለማገላገል ጠላትሽ ነው እንዴ? ዛሬ ደግሞ የውሸት እንባ ያለሽ ማለት ነው። መጀመሪያ ተስተካኪ፣ እሱ ምስታለው ተይ፣ ግን አስቢ፣ ተይ ተመለሽ ወደ ራስሽ እያለሽ ነበረ ፉአድ ማለት ነው። ዛሬ ግን መጣችና ይቅርታ ልለው ነው። ከዚህ በኋላ እሱም በራሱ ቪዲዮ ይመጣል፣ እኔም በራሴ ቪዲዮ ይመጣለሁ። የምስተካከል ነገር አይመስለኝም። እኔና አብርሽ ምንም ነገር የለውም እያልሽ ነው። አንቺና አብርሽ ባለፈው ምንድን ነው አልሽው? አንቺ አናታ ማለት ነው። ነይ ነይ፣ ፍቅርን ጆሮን ይዙና ፍቅርተን ጆሮ ይዙና አምጡልኝ፣ ወደዚህ አምጡልኝ። እና ምንድን ነው አልሽው? እኔ እና እሱ በቃ ምንም ነገር የለብንም፣ የኔና ያንተ አልቆልናል ለፉአድ ማለት ነው። ከዛ አብርሽ ደግሞ ተጠቅልለ ወደ ቤቴ ና። ከመቼ ነው ሴት ልጅ እንደ ወንዱን እኔ ካይ ወደ ቤቴ ተጠቅልለ የምትለው አንቺ? ዛሬ ደግሞ መታለክሽ ልጁን እንደዚህ አስደበድበሽ እንደው ምን አድርጎ ነው ይሄ ልጅ? እውነት ስለተናገረ ስለወደደሽ ስለፈቀረሽ ተይ፣ የሚያወጣሽ መንገድን እኔ ነኝ፣ እሱ መንገድ አያዋጣሽም፣ ወደ ራስሽ ተመለሽ ስላለሽ ባለፈው እንደ ውሻ ከቤት አስወጣሽው። ዛሬም ደግሞ እሱም ሌላ ፍቅረኛ ይዞ ይሄ ውጭልኝ አለችሽ። የት ነበርሽ እስከ ዛሬ? ልጁ ስታማው ስጎዳ ስወርቅ የት ነበርሽ አለሽ። እሱ ከዳነ በኋላ ነው ካሜራ ደቅነሽ ሄድሽው። አሁን አብርሽ ወደ ሩታ መመለሱ ስላወቅሹ ስለቆረጠልሽ የምታደርጊን ነገር አተሽ ሄደሽ ይቅርታ አልሽው። እዛ ቤት ተናድጄ ነው የመጣው የምትይ ደግሞ ማለት ነው። አንቺ ሴት ልጅ ነሽ። ምንድነው ወንድ ህዘሽ በማታ እሱም ቤት አብርሽ ቤት እራት መብላት ያደረሰሽ ምክንያት ምንድን ነው? ለምን ሄድሽው ታዲያ? ደጃት ባይም ከፈለግሽ የምን ንቀት ነው? እሱ እኮ እንደዚህ ቢያደርግ እኮ እኔ ሴት ነኝ ምን ይደርስብኛል ነገ ብቲ ነበረብሽ። ያንን በዛ ሰዓት ነይኒ ዱካን እሱ በስሜት እንኳን ገፋፍቶት ቢሄድሽ አብርሽ ይሄ ነገር አያዋጣም ተረጋጋ ማለት ነበረብሽ። ዛሬ ምን ሳይሉ ነው መጥኖ ዶቆስ ምንድን ነው የሚባለው? የሆነ የሀገሬ ሰው የሆነ ተረት ነበረ። እንግዲህ እስቲ ንገሩኝ እንዲናገር ማለት ነው። ስለዚህ መጀመሪያ ነበር የለቅሰው ይሄ ሁሉ ይቅርታ መጀመሪያ ነበር። ካቦካሹ ካጠፋሹ በኋላ ልጁን ጉዳት ላይ ካደረሹ በኋላ ከዛ ዛሬ ሄደሽ ይቅርታ እያለቀሽ ደግሞ ማለት ነው። እኔና አብርሃም ምንም ነገር የለኝም ትላለሽ እንዴ? አንዴ ደግሞ አለኝ አንዴ ደግሞ የለኝም ትላለሽ። እቺ ልጅ አማኑኤልን ውሰዱ። አብርሃም እንኳን ደህና ሆኗል። እሰይ እንዴ አብርሃም ደህና ሆኗል። ግን እንግዲህ ፍቅርቴ ትንሽ ሽጥ አድርጎበታል ማለት ነው። ግን ፉአድን እግዜር ይማር አባቴ፣ አይዞ አንተ ደግሞ ጀግና ሴት አምጥተህ ከነሱ በላይ ሆነ እንድትገኝ እንፈልጋለን። እና ምንድነው አንድ ነገር እናገረው ደግሞ ሰደብከኝ ምን አርከኝ የምትይ እኮ የሚያሰድብሽ እኮ ነው። መጀመሪያ ቀንም ሄደሽ እራት በላሽ ከሱ ጋር ይህ ይቅርታን የሰጠሽውን ታውቂያለሽ። ግን ከዚህ በኋላ እኔ እናንተ በቃ አንድ ሆነናል እግዚአብሔርን እያልሽ እኮ ነው ነበረ እኮ ከምር እግዚአብሔርን እኔ ከዚህ በኋላ ልቤን እንድሰብር አልፈልግም። ከዚህ በኋላም ከዚህ በፊት የተው የሆነብኝም ስለሚያስፈራኝ እያልሽ ነበርም እንዴ? አንቺ ቤት እንደው ፈጣሪ መላገጫ ነው እንዴ? የእውነት የልብሽን ተናግረሽ አብርሃም የኔ ይሆናል ብለሽ አስበሽ ከዛም በኋላ ዛሬ እሱ ስትሽ ሴት ፈቅ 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 እያልሽ መጣሽ። እናንተ ደግሞ እዚህ ቱክቱክ ያላችሁ ማለት ነው አንዴ ከአብርሃም ጋር እየቀባበራችሁ ያሱኝ ልቀቁኝ የምትሉ ዛሬ የት ልገቡ ነው? የት ልገቡ ነው? እኔ እኮ ጥያቄ ነው። እናንተ እኮ ያሰባችሁ ማለት ነው ንገራችሁና ማለት ነው ውዶች፣ አብርሃም ፍቅርቴን ካገባ ፍቅርቴ ወንዶቹ ስለምትደራርቦ አብርሃም አንዳንድ ቀን እንሄዳለን ብላችሁ ነው። አዎ ጠዋትም እኔ ቪዲዮ አስቀምጬላችሁ ነበረ፣ አልተሳካላቸውም። የኔ እልልት ሩታዬ ጀግና ጀግና የጀግና ጀግና ጀግና ዛሬ የቤቷን ያለችው። አብርሃምም ተመልሶ ነበረ። ፍቅርቴ ናት ከመንገድ ላይ ሸርተት ታደረገችው ማለት ነው። ኧረ ተውት እናንተ ሴቶች ወንዶቹን የምታስቸግሩ ተው፣ እረፍቱ ግን እንኖር እኛ እንዲህ ግን እንዴት ነው የምንኖረው? ቤተሰቦች ወንዶች የምታስቸግሩ ሴቶች እረፉ። ጎትታችሁ ወደ ቤት የምትወስዱ ሴቶች እረፉ፣ እረፉ፣ እረፉ ብያለሁ እኔ። በድንገት የሆነ ነገር ነው ትያለሽ ደግሞ በድንገት የሆነ ነገር ነው። እኔ ምንድን ነው ያውቃለሁ እንዴ? መኪና ውስጥ እኮ ከዚህ በኋላ ከኔ ጋር ትሆናለህ እያልሽ ከቤት እናስወጣለን። ምንድን ነው? ምንም ነገር የለህም አንተ እኮ ነው አልሽው። ይሄ ፎቶ ነው ከልብ ልብ አንቺ እኮ ያልሽው እኮ ፉአድ ምንም ነገር የለሁም በቃ ድሃ ነው፣ እኔ ሀብታም ወድጄ ነው ወድጃለሁ ብለሽ እኮ ነው። አይ እናቴ፣ አይ ድሃም ሀብታምም የሚያደርግ ፈጣሪ ነው። እንዳትሳሳቺ፣ ዋና ልብ ነው። የሰው ልጅ አይምሮ ማሰብ ከቻለ ልብ ካለ ሁሉም ነገር ይመጣል። ግን አይምሮ ተደፈነ እንደው 30 ወንድ ጋር ሴቱም ደግሞ 30 ወንድ ጋር ወንዱም ጋር 30 ሴት ጋር ምሮጥ ከሆነ ምንም ዋጋ የለም ሀብት። እሺ ነገ ደግሞ ትተን እንሄዳለን። ልጁን ልቡን ሰብረሽ አስደበድበሽ ይሄን ነገር አድርገሽ ከዛም በኋላ ደግሞ ዛሬ ፈቅፈቅ የምትይው ወይኔ እያማርሽ ይቀራል። እናቴ ከሁለቱም አልሆንሽ፣ ከአብርሃምም አልሆንሽ፣ ከፉአድም አልሆንሽ። መሀል ላይ እንግዲህ እንጨት ቆማ የቀረችው እንጨት ሆና ቆማለች ፍቅርቴ ማለት ነው። ሰምታችኋል። እንጨት ማለት ነው። እንጨት እንደው ቅጠል የሌለች እንጨት እንደዚህ ቆማ ቀርታለች። እንኳን ደስ አላችሁ እልልልይ ስትሉ ነበረ ሩታና አብርሃም ተለያያችሁ ብላችሁ ዛሬስ ምንድን ነው የምትለው ነው? ፍቅርቴ ስታለቅስ እንግዲህ ፏድዬ ማርኝ ፍቅርዬ ልቡ ስትላ ዛሬ ምን ልታደርጉ ነው? እየመጣሽ ተኛ ያለ እንግዲህ የለም